የመታያ ሰዓታችን ላይ ነን ተመልካቾቻችን። በዚህ ሳምንት የቃል ሜካፕ ተማሪዎቿን አስመርቃለች። እዛ ተገኝቼ ነበረ። ምርቃቱም እንደሚመስል አይተን እንመለስ። ቃል አጠገቤ ናት የምትገኘው። አብረን ከዛ በፊት ያለውን ሁኔታ አይተን እንመለስ። አብራችሁ ቆዩ።
ከካናዳ ነው እና በዚህ አጋጣሚ የመጣሁት ለሰርጌ ነበረ እና በዚህ አጋጣሚ ቃል ጋር appointment ነበረኝ። So ባለችኝ ጊዜ ሜካፕ ተምሬ ዛሬ graduation አደርጋለሁ። በጣም አሪፍ ኮርስ ነው የወሰድኩት። እዛ ረጅም ጊዜ ይወስዳል ይህን ኮርስ ለማግኘት። እዚህ time በጣም ይቆጥባል። እዛ almost አንድ አመት መውሰድ አለብሽ ሰርቲፊኬት ለማግኘት ማለት ነው። So እዚህ time በጣም ቆጥቦልኛል። Within 2
የህይወት ታሪኬ ውስብስብና ረጅም ቢሆንም አሁን ላይ ግን ልክ እንደዚህ በርትቼ እንድቆምና ወደፊት ሞራል እንዲሆነኝ፣ ብርታት እንዲሆነኝ ለእኔ አርአያ ሆናኛለች እና እሷን አይቼ ለብዙ ሴቶች እኔም ተምሬ ትልቅ ደረጃ ደርሼ ንቁ ብዙ ማለት ጠንካራ ባለሙያ ሆኜ ትልቅ ደረጃ ላይ ደርሼ ልክ እንደሷ እኔም የተቸገሩትን ሰዎች እንድረዳ፣ እንዳግዝ፣ ሞራል እንደሆናቸው አድርጋኛለች እና ለዛሬዋ ቀን በመድረስ የእውነት እናቴ ድንግል ማርያምን አመሰግናታለሁ። ቃል የለኝም ለእነሱ፣ እግዚአብሔር ዋጋቸውን ይክፈላቸው አብዝቶ። ስለ ሁሉም ነገር በጣም ነው የማመሰግነው።
ሄለን እባላለሁ። የራሴ ቢዝነስ ጸጉር ቤት ነበረኝ፣ ግን ለማጠናከር የተለያዩ ነገሮችን ሜካፖችን ምናምን የቃል ሜካፕን ሳይ ጥሩ እንትን ስለሆነ ለማጠናከር ወደዛ ገባሁኝ። በጣም ጥሩ ለውጥ ነው ያገኘሁት በቢዝነሴ ላይ፣ አሪፍ መሻሻል አድርጌያለሁ። ቢዝነሴም አድጎልኛል። በጣም ጥሩ ትምህርት አግኝቻለሁ።
እግዚአብሔር ከፈቀደው ከዚህ የበለጠ ደግሞ ሰርቼ እሷን ማመሰግን ፈልጋለሁ። በነፃ ነው እስካሁን እያስተማረችኝ፣ ቃል ኪዳንም ማመስገን እፈልጋለሁ። በቃ እኔ ስልሽ ባለቤቴ በቅርቡ ነው የሞተው። ሁለት ልጆች አለኝ የማሳድጋቸው። ስለዚህ በቃ ማለት ከባለቤቴ ጋር አብሮ አደጌ ናት እና በቃ እኔ ስፖንሰር ልይዝና ላሰልጥንሽና ተምረሽ ልትለወጪ እፈልጋለሁ አለችኝ። አይ አለችኝ፣ ደግሞ አድርጋለች።
የ makeup school አይነት በተለያየ ቦታዎች ላይ እየተከፈቱ ነው እና ትክክለኛ የሆነ የሜካፕ አጠቃቀምን በሳይንስ የተደገፈ፣ ዝም ብሎ ቆዳሽንም damage የሚያደርግ ምናምን ሳይሆን ትክክለኛ የሆነ ከአንቺ ጋር ተስማሚ የሆኑ ሜካፖች መሰራታቸው ጥሩ ነው። አምሮ መውጣት ለሴቶች ደግሞ ደስ የሚል ነገር ስለሆነ ማለት ነው እና በጣም ትልቅ ደረጃ ደርሷል ብዬ ነው የማስበው። በርካታ ሙያዎችን ሁላ እያማለለ፣ ሌሎች ስራዎችን ሁላ እየተተወ ሜካፕ የሚማሩበት ሁኔታ ነው ያለው እና ጥሩ ነው ያለው ብዬ ነው የማስበው። ከቃል ጋር ረዥም ጊዜ ነው ስንተዋወቅ። ገና ስትጀምር ጸጉር ቤት፣ ትንሽዬ ጸጉር ቤት ከፍታ ነው ማውቃት እና ያላት commitment፣ ያላት ጥንካሬ።
ተመልሰናል ተመልካቾቻችን። በጣም ደስ የሚል ድባብ ነበረው። በቅድሚያ ግን እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም አምሮብሻል።
አመሰግናለሁ።
ከድባቡ አልወጣሽም።
አዎ፣ አልወጣም።
በጣም ደስ የሚል ዝግጅት ነበረ። ወደ በኋላ ላይ በደንብ እናወራበታለን። እንዴት ወደዚህ ስራ እንደመጣሽ እስቲ ንገሪን።
ወደዚህ ስራ የመጣሁት ትምህርት የተማርኩትም ምስራቅ አጠቃላይ ምስራቅ ኮሌጅ ነው። በአጋጣሚ ሌሎች field ኦችን መርጬ ነበረ፣ ግን የደረሰኝ hairdressing ነበረ፣ ቴክኒክና ሙያ ማለት ነው። 2 አመት ተምሬ ከዛ ትንሽ እዚህ ሀገር አንድ 8 ወር በመስራት ወደ ዱባይ ሄጄ ዱባይ ጸጉር ቤት ሰርቼ ሳውዲ እና ዱባይ ሰርቼ ነው ወደ ኢትዮጵያ ተመልሼ የራሴን ጸጉር ቤት የከፈትኩት። ስከፍት በጣም ትንሽ ነበር የከፈትኩት። Just ይሄ ትልቅ የሚባል ጸጉር ቤት አልነበረም የከፈትኩት እና ግን እየሰራሁኝ ጥሩ እንትን ስለነበረው ከትንሽ ወደ ትልቅ የመድረሱ ነገር ብዙ አልፈጀብኝም፣ እግዚአብሔር ይመስገን።
በጣም ደስ ይላል። እኔ ቃልን ማውቃት ቆይቶ ነው፣ በደንብ ገና ስትጀምሪ አካባቢ ነው ማውቅሽ እና በጣም የሚገርመኝ ነገር በየጊዜው ራስሽን የምታሳድጊበት መንገድ ነው እና እንዴት ነው እስቲ?
እንደ አጋጣሚ ሆኖ እኔ አዲስ ነገር እወዳለሁ። ማለት ያለው ነገር በቂ ነው ብዬ አላስብም። ሁሌም በስራዬም እኔ በምሰራውም ሰዎች ወደ እኔ በሚመጡትም service ን በሚያገኙትም እኔም service በምሰጠውም በቃኝ አልልም። አዲስ ነገር በቃ በዚህ ሳምንት ምን አዲስ ነገር አለ፣ በዚህኛው ወር ምን አዲስ ነገር አድርጌያለሁ፣ ምን ሰርቻለሁ የሚለውን ነገር ሁሌ አያለሁኝ። ከእግዚአብሔር ጋር ደግሞ እሱ ነገር በጣም እየረዳኝም ነው። ከኔ አልፌ ተማሪዎችን አስተምሬ ተማሪዎቼ ስራ ይዘው የራሳቸውን ከፍተው እንደማየት ትልቅ ነገር የለም እና እሱ ነገር በጣም አሁን ላይ በጣም እያስደሰተኝ ያለው ይሄ ከኔ እድገት የተሻለ ተማሪዎቼ ከፍተው አድገው ተቀጥረው እንደገና የራሳቸውን ሲሰሩ ሳይ በጣም ከሁሉም የተሻለ ከራሴ የተሻለ በእነሱ ደስ እያለኝ ነው።
ካነሳሽው አይቀር ያው ተማሪዎችን ከማሰልጠንሽ በፊት እህቶችሽም እንደዚህ አይነት ሙያው ላይ እንዳሉ አውቃለሁኝና ራስሽ ገባሽበት፣ ከዛ ደግሞ እህቶችሽን አስተማርሻቸው አይደለ? ከዛ ደግሞ ለሌሎች ሴቶች በጣም ድጋፍ እንደምትሆኝም አውቃለሁ፣ ብዙዎችም ይላሉ። እስቲ ስለሱ ደግሞ ንገሪኝ።
እህቶቼ ሁለት እህቶቼ ሜካፕ አርቲስቶች ናቸው። አንደኛዋ laboratory technician ነበር የተማረችው፣ አንደኛዋ hotel management። ከዛ እኔ ስከፍት እኔን ለማገዝ ሲመጡ ምናምን ስራው በደንብ እየሰፋ መጣ።
ዝግጅት ላይም አይቼ ነበርና በጣም ልብ የሚነካ በጣም ደስ የሚል ስራም ነው የሰራሽው። እንደ ሴት እኔ ደስ ብሎኛል በጣም ያየሁት ነገር ማለት ነውና ወደ 7 የሚሆኑ ተማሪዎች ሴት ተማሪዎችን በነፃ ታስተምሪያለሽ።
እስካሁን ወደ 30 የሚያህሉ ሴት ተማሪዎችን በነፃ አስተምሬያለሁ።
በትላንትናው ያየሁት ብቻ ማለት ነው።
በትላንትና ያየሽው 7፣ ከዛ በፊት ከ30 በላይ አስተምሬያለሁ ከነሱ ጋር ማለት ነው። ይህን ትምህርት ከጀመርኩ ጀምሮ በጣም እኔ ደስ ብሎኝ እየሰራ ያለው ትምህርት ቤቱ ላይ እየሰራ ያለሁት የብዙ እህቶቼ ችግር ከቤት ወጥቶ ወደ ስራ መግባት የኢኮኖሚ ችግር እንደሚቀርፍ አየሁት። እንደሚቀርፍ አየሁት ማለት እኔ የምችለውን ሌላ የማይችለውን እኔ ችየው አየሁት ማለት እነዚህ እህቶቼ ማለት ከፍለው መማር አይችሉም። እኔም ጋር ሌላውን ቦታ ጋር ከፍለው መማር አይችሉም። መስራት ይፈልጋሉ። ቤት ነው የሚውሉት እና እኔ ደግሞ ቦታው አለኝ፣ የተዘጋጀ ቦታ አለኝ፣ ሙያው አለኝ። በሱ እነሱን አስተምሬ ተቀጥረው እንደዚህ ደሞዝ አገኘን ልጆቻችንን ማስተዳደር ቻልን ሲሉኝ በጣም ነው ደስ የሚለኝ።
ምክንያት አለሽ ግን በብዛት እንደዚህ ሴቶች ላይ በጣም ትኩረት ታደርጊያለሽ እና ምክንያትሽን ባውቀው ደስ ይለኛል።
ሴቶች depend እንዲሆኑ ስለማልፈልግ ነው። ሴት ልጅ የራሷ መተዳደሪያ ሊኖራት ይገባል።
የሜካፕ ትምህርት ስሰማውም ሳየውም ትንሽ ወደድ ይላል ብዬ አስባለሁኝ እና ተማሪዎችን በነፃ ማስተማር ደግሞ እርግጠኛ ነኝ ዋጋውን ብትጠቅሽልኝ ደስ ይለኛል። ምን ያክል እንደሆነ ብዙ ነው።
አዎ በጣም እስከ 125 ሺህ ድረስ የምናስተምረው ሜካፕ ብቻ ሳይሆን ጸጉር።
በአንድ ሰው።
እኔ ጋር ሲመጡ ሜካፕ ብቻም አይደለም ማስተምራቸው። ለመቀጠር የሜካፑ ሳይሆን አንዳንድ ጊዜ ጥፍርም eyelash ም ሁሉንም ስትችይ የተሻለ የመቀጠር እድል አለው። ሁሉንም የሚችል ሰው ተፈላጊነቱ ይጨምራል። ከተመረቁት ውስጥ አንዷ ፍጹም show ፍጹም ላይ ነበር ያገኘዋት።
ስጦታ የሰጠች?
አዎ፣ ስጦታ የሰጠችኝ ማለት ነው። እሷ ያያ ዘልደታ ነበር ወደ እኔ ያመጣትና በጣም በቃ ታሪኳ በጣም የሚያሳዝን፣ አሁን ስራው ላይ ስገባ potential ሏ ልነግርሽ አልችልም። አንደኛ ነው የወጣችው በጸጉር ስራ።
አዎ አይቻታለሁ።
ምክንያቱም ጎበዝ ናት። አሁን የሚያግዛት የሚያስተምራት መንገዱን የሚያሳያት ሰው ነው ያጣችው እንጂ ልጅቷ የሰውም እርዳታ አያስፈልጋትም። እና እሷ አሁን በቃ ተደብቃ ትቀር ነበረ መክፈል ባትችል መማር ባትችል ማለት ነው። እና ተደብቆ የሚቀር ሙያንም ወደዚህ ማምጣት በጣም ደስ የሚል ነገር ነው እና እሱ ነገር በጣም ነው የሚያስደስተኝ እኔ ለራሴ።
በግሌ በጣም ነው የማመሰግንሽ። ስነ ምግባር ካላቸው የሜካፕ አርቲስት በጣም በስነ ምግባር ነው ሰዎችን የምትይዘው። ያለሽ ከሰዎች ጋር ያለሽ ተግባቦት በጣም ልዩ ነው። በጣም ብዙ ሰዎችን ይዛለች እንደምንመለከተውም ጭምር ነውና ያስፈልጋል ብዬ አስባለሁኝ። እና እስቲ ስለሱም ንገሪ።
እውነት ለመናገር ይህን ስናገር ኦይ አልችልም ማለት ሰው ለኔ ከገንዘብ በላይ ነው የምልሽ ሰው ነው። አሁን ከአርቲስቶች፣ ታዋቂ ሰዎች፣ ሞዴሎች ምንም ማንም የማያውቃቸው እኔ support የሚያደርጉኝ በጣም ብዙ ናቸው። የሚገርምሽ ካለመታወቅ መታወቅም የደረሱትም አብረን የተጓዝን ብዙ ልጆች አሉ በስራ አጋጣሚ ማለት ነው። እና የረጅም ጊዜ እንደዚህ support የሚያደርግሽ፣ አንቺን የሚፈልግ ሰው፣ ስለ አንቺ ጥሩ የሚያወራ ሰው ማግኘት በጣም እድለኝነት ነው።
ተመልካቾቻችን፣ ቀደም ሲል እንግዲህ እዚህ ስቱዲዮ የተለያዩ የሜካፕ አይነቶችን ሲያሳዩ ነበር፣ ስታሳየን ነበረ። ተማሪዎቿ ናቸው። የፊልም ነው የሚባለው የ special effect makeup እና የ beauty makeup። የኔ የ beauty ነው፣ ተቀብሎኛል።
ተቀብሎሻል።
እና እስቲ ስለምትሰጫቸውም የሜካፕ ትምህርት አይነቶችም ንገሪኝ።
የምንሰጣቸው የትምህርት አይነቶች ሜካፕ፣ ጥፍር፣ eyelash፣ ጸጉር፣ facial፣ አሁን የጨመርናቸው ያላቸው ማሳጅ፣ እነዚህን አካተን እየሰጠን ነው የምንገኘው። ሜካፑ ላይ special effect እና beauty አለ። More beauty ው ላይ ነበር የምንሰራው እስከ ዛሬ እና አሁን ላይ ግን ምንድነው የፊልም ሜካፖችም ያስፈልጋሉ። ኢንዱስትሪ ላይ ሰው መኖር አለበት በደንብ እንትና ተብሎ መታወቅ ያለበት ወይም ደግሞ እንትና ትምህርት ቤት የተማሩ ልጆችም መጠየቅ እንችላለን መባል ያለበት ይመስለኛል። ለዛ ተማሪዎቼ ግራ እንዲገባቸው አልፈልግም። መጀመሪያ የሚመጡት በ beauty ነበረ። ከዛ ግራ እንዲገባቸው ስለማልፈልግ በቃ አሁን እንዴት ነው beauty እየሰራሽ ሜካፕ ቤትሽ መጥቶ ውይ ፊልም እንድትሰሪ ሊፈልግ ውይ አልችልም ነገር እንደ tip ነው የምሰጣቸው።
እንደ ተጨማሪ
አልችልም እንዳይሉ እፈልጋለሁኝ። ተጨማሪ class ማለት ነው።
በጣም አሪፍ። የስንት ተማሪዎች ነው እስከዛሬ ድረስ ያስመረቅሽው?
ከ1000 በላይ ይሆናሉ።
ለስንተኛ ጊዜ ማለት ነው?
ለ45ኛ ጊዜ።
በጣም አሪፍ። ቃልዬ ራዕይሽን ንገሪንና።
ከዚህ በኋላ ያለኝ ራዕይ branch ኦቼን ብዙ ማድረግ ነው። በሚገርምሽ የኔ ትምህርት ቤት ከተለያየ ዓለም መጥቶ የሚማርበት ትምህርት ቤት ነው። አሁን ማክስቶር ላይ ዱባይ ላይ የተቀጠሩ አሉ። ከውጭ የሜካፕ ትምህርት ተምረው ከዛ ብዙ አልወደዱትም። እኛ ጋር መጥተው ሲማሩ ሳይ እንዴ ከአሜሪካ እኛ እንሻላለን እንዴ የሚለው ነገር በጣም
አዎ፣ ትላንት አንድ ሰው ገጥሞኛል ከካናዳ የመጣች።
ብዙ ናቸው ብታይ እየተማሩ ምርቃት አይጠብቁም፣ ይሄዳሉ፣ ቶሎ ቶሎ ይሄዳሉ እና በወር ቢያንስ አንድ አምስት ስድስቱ ተማሪ ከውጭ የመጣ ነው እና የኦንላይን ትምህርት ለማስተማር website ሰርተናል። በቅርቡ ይፋ እናደርጋለን። በየሀገራቸው ሆነው ማለት ነው የሚማሩበት ቪዲዮ upload እያደረግን ነው። በትንሽ ሂሳብ ከፍሎ hint ኡን ማወቅ ለሚፈልግ፣ ራሱ practice ማድረግ ለሚፈልግ like እንደ YouTube ሰርተን ጨርሰናል። እዛ ላይ መማር ይችላሉ። በተለያየ ዓለም የሚመጡት ተማሪዎቻችንንም በዛም ለማገዝ፣ ከክፍለ ሀገርም መጥተው ለሚማሩ ተማሪዎቻችን እሱን ለማገዝ ነው እሱን የሰራ ነው። ራዕያችን ማለት ነው በጣም ትልቅ ነው።
በጣም አሪፍ ቃልዬ፣ የሀሳብሽ እንዲሞላልሽ ነው የምንፈልገው። እንግዳችን ሆነሽ ስለመጣሽ በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ፋና ቲቪ እና ፋና ቀለማት crew ዎች እንዳለ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን በመታያ ሰዓታችን የቃል ኪዳን ፍርዱ የሜካፕ አርቲስት ባለሙያ ነች። ከእሷ ጋር ቆይታ አድርገናል። ስራዎቿንም የልጆቿንም ስራ ያስመረቀቻቸውንም ተማሪዎቿን ተመልክተናል። አብራችሁ እንድትቆዩ እንጋብዛቸዋለን። ከሀሰንና ከአቤል ጋር ተመልሼ ያገኛቸዋለሁ።